የአሜሪካው ፕሬዚደንት መፍትሄ አልባ ቋጠሮችን በሀገራቸውና በአውሮፓ ያለውን ሁሉንም ትተው ወደ መካከለኛው ምስራቅ ለጉዞ መዘጋጀታቸው ተነግሯል። የባይደን የመካከለኛው ምስራቅ ጉዞ እስራኤል ሚሳይሎቿን ወደ ተቀረው የዓለም ክፍል ለመሸጥ ያስችላታልም ተብሏል። በሌላም ዜና የባይደን የመካከለኛው ምስራቅ ቀጠና ጉብኝት በእስራኤልና በሳውዲ አረቢያ መካከል ያለውን ግንኙነት ለማጠናከርና የሰላም ስምምነት ለማፈራረም አንድ እርምጃ ያራምድ ይሆን ወይ ስንል በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በፕሬዝደንትነት መንበር ከተቀመጡ ለመጀመሪያ ጊዜ በሚያደርጉት የመካከለኛው ምስራቅ ጉዟቸው ሳውዲ አረቢያን፣ እስራኤልንና ዌስት ባንክን ይጎበኛሉ ተብሎ ይጠበቃል። ባይደን በዚህ ሳምንት ነገ ረቡዕ በመካከለኛው ምስራቅ እግራቸው ሲረግጥ በጸጥታና በኃይል ዘርፍ ጉዳይ የሚመክሩበትን ርዕስ አጀንዳ ይዘዋልም ነው የተባለው። ባይደን መጀመሪያ እስራኤል ይገቡና ከአይሁዳዊቱ ሀገር ፖለቲከኞች ጋር በፈርጀ ብዙ ጉዳዮች ዙሪያ ይመክራሉ። ፕሬዚደንቱ ከእስራኤል መሪዎች ጋር የሚመክሩባቸው ከዋና ዋናዎቹ አጀንዳዎቻቸው መካከል የጸጥታ ጉዳይ በቁጥር አንድ የተያዘ ነው። የአሜሪካው ፕሬዚደንት ጆ ባይደን በመካከለኛው ምስራቅ ጉዟቸው አጀንዳ ቀርጸው በአካል እዚያ ይገኙ እንጂ ታዲያ የሩሲያና የቻይና ነገር ሆድ ሆዳቸውን እንደ እሳት እየፈጃቸውና እንዳደረ ስካር ካናታቸው እንደወጣ ነው። ባይደን በዋሽንግተንም ቢሆን ከገዛ ሕዝባቸው ዕለት ከዕለት እየጨመረ ናላቸውን ካዞረው የጋዝ ዋጋና ስለ ወደፊቱ የፖለቲካ አቋማቸው እንዲሁም በሌሎች በሌሎች ጉዳዮች እረፍት የነሷቸው ጥያቄዎች እንደለበሱት ኮት አውልቀው የሚሰቅሏቸው ሳይሆኑ በአእምሯቸውም በልቦናቸውም አድረው እረፍት የሚነሷቸው ሆነውባቸዋል። ወዲህም የእርሳቸውን ውሳኔ ብቻ በፊርማቸው የሚጠብቁ ብዙ ጉዳዮች አሉባቸው። በካርኒጌ ዓለም አቀፍ የሰላም የምርምር ተቋም ዋና ዳይሬክተሩና በቀድሞው የአሜሪካ አስተዳደር የሪፐብሊካንም የዴሞክራቶችም ዋና ተደራዳሪው አሮን ዴቪድ ሚለር ባይደን በደካማ አገላለጣቸው አንድም በመካከለኛው ዘመን የምርጫ ጊዜ፣ ሁለትም በ2024ቱ ፕሬዚደንታዊ ምርጫ ወቅት ሁሉንም የህዝብ ምላሽ ይረዱታል ይላሉ። ባይደን በመካከለኛው ምስራቅ ጉብኝት የሚያደርጉት በእስራኤል ባለስልጣናት ተደጋጋሚ ጥያቄ እንደሆነ ይታወቃል። ይሁንና ግን ፕሬዚደንቱ የቀድሞው ፕሬዚደንት ዶናልድ ትራምፕ የጀመሩትንና እስራኤልን ከአረብ ሀገራትና ከባህረ ሰላጤው ሀገራት ጋር በሰላም ስምምነት የማስተሳሰር ስራ፣ በጥቅል ስሙም የአብርሃም ስምምነት Abraham Accord ን ለማስቀጠል የበረታ ልባዊ ምኞት ከፍላጎትና አቋም ጋር ታጥቀዋል ነው የሚባለው። በዚያም የተነሳ ነው ባይደን ወደ መካከለኛው ምስራቅ ጉዞ የሰነቁት። ባይደን መጀመሪያ ኢየሩሳሌም ይደርሱና በያዟቸው አራት የአጀንዳ ነጥቦች ላይ ከእስራኤሉ ጠቅላይ ሚኒስትር ያኢር ላፒድ ጋር ይመክራሉ። ፕሬዚደንቱ ከያዟቸው የመወያያ ርዕሰ ጉዳዮች በዋናነትም በእስራኤልና በሳውዲ አረቢያ መካከል የሰላም ስምምነት እንዲፈረም፣ ከአሜሪካ ጋር በሚኖረው የእስራኤል የሰላም ትብብር፣ በኢራን የኒውክሌር ጉዳይና በዚያው ቀጠና በዌስት ባንክ ባይደን ከፍልስጤማውያኑ ባለስልጣናት ጋር ለመወያየት እቅድ ይዘዋል። ባይደን በእስራኤልና በዌስት ባንክ ያላቸውን ቆይታ ካጠናቀቁ በኋላ ሳውዲ አረቢያ ተጉዘው በባህረ ሰላጤው ሀገራት ትብብር ጉባኤ ላይ ይገኛሉ። ታዲያም ፕሬዚደንቱ ከዚያ የባህረ ሰላጤው ሀገራት ትብብር አባል ሀገራት መሪዎች ጋር የተናጠል ውይይት ያደርጋሉ ተብሎ ይጠበቃል። የባህረ ሰላጤው ትብብር አባል ሀገራት በዋናነት የነዳጅ ዘይት አምራችና ላኪዎች መሆናቸውም ይታወቃል። ባይደን በዚህ አጋጣሚ መገኘታቸውም ከወዲሁ የተሰላና የተቀመረ መሆኑ ይነገርለታል። የአሜሪካው ፕሬዚደንት ጆ ባይደን በሳውዲ አረቢያ ከንጉሥ ሳልማንና ከአልጋ ወራሹ ልዑል መሐመድ ቢን ሳልማን ጋር በአስተዳደር፣ በሁለትዮሽ ትብብርና በቀጠናው የጸጥታ ጉዳይ በስፋት እንደሚመክሩ ተገልጧል። በጀዳ የአልጋ ወራሹ መሐመድ ቢን ሳልማን አማካሪ በሰጡት ፍንጭ ባይደን ከሳውዲ አረቢያና ከእስራኤል መሪዎች ጋር ተቀምጠው ይመክራሉ ነው ያሉት። በመካከለኛው ምስራቅ የዴሞክራሲ ጉዳዮችን አቀንቃኙና በቀድሞው የአሜሪካ አስተዳደር የዋይት ሀውስ ብሔራዊ የጸጥታ ምክር ቤት ረዳቱ ሰው ሪቻርድ ጎልድበርግ ፕሬዚደንት ጆ ባይደን በእስራኤል ስለ ጸጥታ ትብብር፣ በሳውዲ አረቢያም ስለ ነዳጅ ዘይት ጉዳይ አልያም በፈርጀ ብዙ ጉዳዮች ዙሪያ መክረው በአንድ ድንጋይ ሁለት ወፍ የሚል ትርጉም ያለው ስራ ቢሰሩም በዋናነትም በውስጠ ወይራነትም ግን የኢራን ጉዳይ እንደሚያባዝታቸው ለድፍን ዓለም የተሸሸገ አይደለም ይላሉ። በእስራኤል የቀድሞው የአሜሪካ አምባሳደር ዳንኤል ሻፒሮ በበኩላቸው በባይደን አስተዳደርም ይሁን በዚህ የመካከለኛው ምስራቅ ጉዟቸው የቀጠናውን ችግር ሊፈቱት ቀርቶ የቋጠሮን ስፍራ እንኳ ለመለየት ይቸገራሉ። ያ ደግሞ ጥያቄ ሆኖ ይቀራል ነው ያሉት። ይህ ባይደን የመካከለኛው ምስራቅ ጉዞ ለእስራኤል የሚከፍተው ሰፊ በር አለ ነው የተባለው። ያውም ቢሆን የጦር መሳሪያዋን እንደ ልቧ ባቀደችውና ባሰበችው መጠን ለውጭ ሀገራት ገበያ ማቅረቧ። የእስራኤል ባለስልጣናት በመከላከያ ዘርፋቸው ከአሜሪካ ፈሰስ ጠይቀው የተራቀቁና የተዋጣላቸውን የጦር መሳሪያዎች ይሰራሉ። ከዚያም ውጪ አሁን እንኳ ተሰርተው የተቀመጡትን የአሮንና የባራቅ ሚሳይሎች ለሰፊው የዓለም ገበያ ያቀርባሉ ሲል ኢየሩሳሌም ፖስት በስፋት ያስነብባል። እስራኤል እንደ አውሮፓውያኑ አቆጣጠር በ2011 የጦር መሳሪያ ሽያጯ 11.3 ቢሊዮን ዶላር መድረሱ ይታወሳል። በዚህ የአሜሪካው ፕሬዚደንት ጆ ባይደን የመካከለኛው ምስራቅ የጉዞ እቅድ የእስራኤልና የሳውዲ አረቢያ መንግስታት ያንን የአብርሃምን ስምምነት በባይደን ሐዋርያዊ ተልእኮ ይፈራረሙ ይሆን? የባይደን የዌስት ባንክ የጉዞ እቅድና ከፍልስጤማውያኑ ባለስልጣናት ጋር የታቀደ ውይይትስ ለእስራኤልም ለፍልስጤማውያንም እኩል ቀኝ እጃቸውን የሚያስነሳ ይሆን? ቀኑ ጊዜው ሩቅ አይደለምና የተያዘውን ይህንኑ ሳምንት መጠበቅ ብቻ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ ቢቢሲን፣ ኢየሩሳሌም ፖስትን፣ ሐሬትዝን፣ ዋሽንግተን ኤግዛማይነርንና ዋሽንግተን ፖስትን ተጠቅመናል።